አንፈርዐጹ ሰብአ ሰገል አንፈርዐጹ ሰብአ ሰገል አምኃ ሆሙ አምጽኡ መድምመ አምኃ ሆሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ፣ እኛን ለማዳን ሥጋችንን ተዋህዶ ፍጹም አምላክ ፍጹም ሰው በመሆን በዚህ ዓለም የተወለደው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። ወውእቱ ቃል ሥጋ ኮነ፣ ያ ቃል ሥጋ ሆነ። ዮሐንስ 1 ቁጥር 14። ቅዱስ እግዚአብሔር በአንድነት በሦስትነት ኖላዊው ጥንት በሌለው ጥንት የነበረ አሁንም ያለ ወደፊትም ፍጻሜ በሌለው ህላዌ የሚኖር አምላክ ነው። ከሦስቱ አካላት ቃል ተብሎ የተገለጸው አንዱ አካል ማለትም እግዚአብሔር ወልድ በተለየ አካሉ በብስራተ ገብርኤል በግብረ መንፈስ ቅዱስ መጋቢት 29 ቀን በ5500 ዓመተ ዓለም በቅድስት ድንግል ማርያም ማኅፀን ተጸነሰ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ ማንነቱ በቅዱስ ወንጌል የተረጋገጠለት እግዚአብሔር ቃል በግብረ መንፈስ ቅዱስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በመዋሃድ እንደኛ ፍጹም ሰው ሆነ። እግዚአብሔር ቃል ሰው ከሆነበት ቅጽበት አንስቶ መለኮትነቱ ከሰውነቱ፣ ሰውነቱም ከመለኮትነቱ ባለመለያየት፣ ባለመጠፋፋት፣ ባለመለዋወጥ፣ ባለመከፋፈልና ባለመቀላቀል አንድ አካል አንድ ባህሪ ሆነ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በመሆን የተፈጸመው የአምላካችን ምስጢረ ተዋሕዶ ለዘላለሙ የጸና ነው። ይህ ምስጢረ ተዋሕዶ እግዚአብሔር ለሰው ያለው የፍቅር ጥግ ያሳየ አምላካዊ ድርጊት ነው። ይህ አምላካዊ ፍቅር ሰውነትን ከባርነት ነፃ ማውጣት ብቻ ሳይሆን ሰውነት በተዋሃደው መለኮት ምክንያት በመንበረ ጸባኦት ተቀምጦ የፍጥረት ሁሉ ገዥ እስከ መሆን ያበቃ ስለሆነ ተመሳሳይም ሆነ ተነጻጻሪ ምሳሌ የማይገኝለት ከፍቅር ሁሉ የሚበልጥ የእግዚአብሔር ቃል ትልቅ የእግዚአብሔር ታላቅ ፍቅር ነው። ለዚህም ነው እግዚአብሔር ፍቅር ነው እያለ ቅዱስ መጽሐፍ የሚያስተምረን። የአምላክና የሰው ተዋሕዶ በማኅፀነ ድንግል ማርያም ከተፈጸመበት ጊዜ አንስቶ መለኮትነቱንና ሰውነቱን በሚገልጹ ስሞች አማኑኤል፣ ኢየሱስ፣ መሲህ፣ ክርስቶስ፣ መድኃኔ ዓለም እየተባለ ይጠራል። እነኚህ ስሞች መለኮትነትን ብቻ ወይም ደግሞ ሰውነትን ብቻ የሚያመለክቱ ሳይሆን የመለኮትና የሰውነት ተዋሕዶን በምስጢር የሚያመለክቱ ናቸው። በመሆኑም በዛሬው ዕለት ታኅሳስ 29 ቀን የተወለደው ሕፃን ፍጹም አምላክ ፍጹም ሰው እንጂ ሰው ብቻ አይደለም፣ ሰው ብቻም አይደለም፣ አምላክ ብቻም አይደለም። ይህም በመሆኑ ነው በቤተልሔም በተወለደ ጊዜ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ተብሎ ለእግዚአብሔር ካልሆነ በቀር ለፍጡር የማይቀርብ ክብርና ምስጋና ከሰማይ ሰራዊተ መላእክት የቀረበለት። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናትና ምእመናን፣ ሁሉ በእርሱ የሆነ ያለ እርሱ ምንም ምን የሆነ የሌለ እግዚአብሔር ቃል ሰው ሊሆን የቻለው ሰውን ለማዳን ነው። ሰውን ለማዳን ሲባል የተፈጸመው ይህ ተዋሕዶ በአምላክ ዘንድ ሰውን ማዳን ምን ያህል ታላቅ ነገር እንደሆነ ማስተዋል ለሰው ልጆች ሁሉ እጅግ አስፈላጊ ነው። እግዚአብሔር ዓለምን ከፈጠረበት ምስጢር ይልቅ ዓለምን ያዳነበት እንደሚበልጥ ቅዱሳት መጻሕፍት ያስተምሩናል። ይህ የአምላካችን አድራጎት እኛም ሰውን ከማዳን የበለጠ ስራ ሊኖረን እንደማይገባ የሚያሳስብ ነው። ከጌታችን ልደት ምስጢራዊ መልእክት እንደምናስተውለው አንድነትን፣ ፍጹም ፍቅርን፣ ምሉእ ሰላምን፣ እግዚአብሔርን በመዝሙር ማመስገንን እና ማምለክን፣ ከተቸገሩት ማህበረሰብ መካከል ተገኝቶ የሰውን ችግር ተካፋይ መሆንን ከአምላክ የተቸረን ፍጹም በረከት እንደሆነ እንገነዘባለን። ምስጢረ ተዋሕዶው፣ ዝማሬ መላእክቱ፣ በከብቶች በረት መወለዱ፣ ለእረኞች መገለጡ በዕለተ ልደቱ ከተገለጡ አበይት ክስተቶች ዋናዎቹ ናቸው። በዚህም ቤተልሔም የእግዚአብሔር ክብር የበራላት፣ የመላእክትና የእረኞች መዝሙር የደመቀላት፣ እግዚአብሔር መላእክትና ሰዎች በአንድነት የተገኙላት የእውነተኛይቱ መንግሥተ እግዚአብሔር ማሳያ ሆና ተገኝታለች። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በቤተልሔም የታየው አምላካዊ መገለጥ ተአምረ አምላክ ብቻ ሳይሆን በዕለቱ ከታየው ጣዕመ ሕይወት ትምህርት ወስደን እሱን እንድንለማመድ ብሎም እንድንከተል የሚያሳስብ አምላካዊ መልእክት የተላለፈበት መሆኑን መዘንጋት የለብንም። እግዚአብሔር ሰው ሆኖ በመካከላችን የተገኘበት አብይ ምስጢር በአንድነት፣ በሰላምና በፍቅር የተወደደ እንደ ዕለተ ልደት ያለ ጣዕመ ሕይወት እንዲኖረን ብሎ እንደሆነ ልናውቅ ይገባል። ይኸውም እሱ እንደተዋሃደን እኛም እርስ በርሳችን ተዋህደንና አንድ ሆነን በፍቅርና በሰላም እንድንኖር ነው። ይህንን ስናደርግ በዚሁ ከእርሱ ጋር እንዋሃዳለን። ለወደፊቱም እግዚአብሔር ሁሉን አዋህዶ በሚያመጣው ዓለመ መንግስቱ እውን እንደሚያደርገው ጣዕመ ሕይወት ይኸው እውን የሚያደርገው ጣዕመ ሕይወት ይኸው እንደሆነ መገንዘብ አለብን። መላእክት በቤተልሔም ለተወለደው ሕፃን ምስጋናና አምልኮ እንዳቀረቡ እኛም ለምስጋናና ለአምልኮ ተጠርተናል። እሱ ዓለመ ፍጥረትን በእጁ ጨብጦ የያዘ አምላክ ሲሆን በከብቶች በረት ከእረኞች ጋር ውሎውና አዳሩ እንዳደረገ እኛም ሁልጊዜም ውሏችንና አዳራችን ከምስኪኑ የህብረተሰብ ክፍል ጋር በማድረግ የተራበውን በማብላት፣ የተጠማውን በማጠጣት፣ የታረዘውን በማልበስ፣ የታመመውንና የታሰረውን በመጠየቅ የጣፈጠ ጣዕመ ሕይወት መምራት ይኖርብናል። ዛሬ ሀገራችን በመከራ እየተፈተነች ያለችበት ወቅት ከመሆኑ ጋር ተያይዞ ብዙ የተፈናቀሉ፣ የተጎዱና ኑሮ የተመሰቃቀለባቸው ወገኖች በየአካባቢው በብዛት መኖራቸው ይታወቃል። በቤተልሔም የተወለደው ሕፃን ክርስቶስም ከእነርሱ እንዳንዱ ሆኖ በመካከላቸው እንደሚገኝ እሱ ራሱ ነግሮናል። ታዲያ እኛም እዚያው ተገኝተን እንድናስተናግደው የወቅቱ አብይ ጥሪያችንና መልእክታችን ነው። በመጨረሻም በቤተልሔም ዙሪያ የጎረፈው የእግዚአብሔር ብርሃንና የእግዚአብሔር ክብርና ብርሃን፣ ሰላምና እርቅ፣ ተዋህዶና ምስጋና በሀገራችንም ሰፍኖ ወደ ፍጹም ሰላም እና አንድነት እንደርስ ዘንድ እግዚአብሔርን በጸሎት ከመለመን ጋር ኢትዮጵያውያን ሁሉ ለሰላም፣ ለፍቅርና ለአንድነት ያላሰለሰ ጥረት እንድናደርግ አባታዊ ጥሪያችንን እናስተላልፋለን። መልካም በዓለ ልደት ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ታኅሳስ 29 ቀን 2014 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
አንፈርአጹ ሰብአ ሰገል፣ አንፈርአጹ ሰብአ ሰገል አምኃ ሆሙ አምጽኡ መድምመ፣ አምኃ